ሰናኞቹ።
እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን። የምትከታተሉት በአርትስ ቴሌቪዥን የሚተላለፈውን የበዓል ዝግጅት ነው። ዝግጅቱ ሰናኞቹ ይሰኛል። ሰናኞቹ የዘፈን ስንኝ ውድድር ነው። የተወዳዳሪዎች የመረጡት ዘፈን አለ። እሱን እየዘፈኑ ከመሀል አንድ ስንኝ ይጎላል። የጎደለውን ስንኝ መሙላት ነው ውድድሩ። እስከ መጨረሻ ዙር የሄደ ወይም ያሸነፈ እስከ 50 ሺህ ብር ሽልማት የሚያገኝበት ውድድር ነው ሰናኞቹ። ይህ ውድድር ዛሬ ለፋሲካ በዓል እንደ ቅምሻ ሆኖ ይካሄድ እንጂ ከዚህ በኋላ በአርትስ ቴሌቪዥን በየሳምንቱ የሚካሄድ ፕሮግራም ሆኖ ይቀጥላል። በየቤታችሁ ተመልካቾቻችን እዚህ ውድድር ላይ እንግዲህ ከዚህ ከበዓል በኋላ በሚኖሩ ዝግጅት ላይ ምን ያህል የዘፈን ስንኞችን እናውቃለን የሚለውን ለመወዳደር እንድትዘጋጁ እናንተም አለባችሁ ማለት ነው።
ሰናኞቹ።
ይሄ ጥበብ አያምርም? በጣም ያምራል። ማማ ደስታ ይባላሉ። ፍቅር ዲዛይን ናት። የማማ ደስታ ስራ ነው ይሄ። ከመጀመሪያዎቹ የፋሽን ዲዛይነሮች መካከል ናቸው ማማ ደስታ። ፍቅር ዲዛይን ናት። በእሷ በኩል ነው ይሄ ልብስ የመጣልን እና ማማ ደስታ እናመሰግናለን ለማለት ነው። እየተገለገልንበት ያለው አዳራሽ ከቤት እስከ ከተማ የከተማ ማዕከል ነው። እሱ እናመሰግናለን። ለዛሬ እንግዲህ ለፋሲካ በዓል ተወዳዳሪ አድርገን የመረጥናቸው እንግዲህ የፋሲካ በዓል ነው። ክርስቶስ ለሰው ልጆች ብሎ አንድያ ልጁ ሰጠ ነው የሚለው እና እንደዚሁ ሕይወታቸውን ቤተሰባቸውን ድጋሚ ሕይወት ሳይኖራቸው ቤተሰባቸውን የራሳቸውን ሕይወት ከፍለው ለወገኖቻቸው ያደሩ ባለውለታዎቻችን ናቸው ዛሬ ተወዳዳሪ የሚሆኑት። ዘሚ የኑስ ጆይ ሴንተር የኦቲዝም ማዕከል የመጀመሪያ ተወዳዳሪ ናት። እንግዲህ ካሸነፈች 50 ሺህ ብር ድረስ ነው ሽልማቱ። እንድታሸንፍ ድጋፍ ያሻታል ከእናንተ። ካሸነፈች ሽልማቱ ወደ ድርጅቱ ካዝና የሚገባ ነው ማለት ነው። ሁለተኛ ተወዳዳሪ ሲስተር ዘቢደር ሜሪ ጆይ አቅመ ደካማ ህጻናትና አረጋውያንን የሚደግፍ ማዕከል ነው። ከዛ ቀጥሎ ይታገሱ ጌትነት የቀድሞ ህጻናት አምባ ካፈራቸው ልጆች መካከል ነው። አሁን ደግሞ ኢምፓ የሚል ትምህርት ለተቸገሩ የሚል ከጓደኞቹ ጋር ሆኖ የሚደግፍ ነው። የይታገሱ የኢምፓ። አራተኛ ተወዳዳሪና የመጨረሻ ያሬድ አብዱ የስለ እናት የህጻናትና የሴቶች በጎ አድራጎት ድርጅት ነው። ያሬድ አብዱ ዳይሬክተር ነው። መሶብ ባንድ አብረውን ይቆያሉ። ስንኝ ሲፈተኑ እንግዲህ መሀል ላይ የሚያጅቧቸው እነሱ ናቸው። ቀጥ ይላል ዘፈኑ። ከዛ በኋላ ነው የስንኝ ችሎታቸውን ወይም የዘፈን ችሎታቸውን የምናየው። ሰናኞቹ የተሰየበትም አላማ ይሄው ነው። ቀደም ብለን እጣ ወጥተናል። እዚህ እናንተ ጋር ከመምጣታችን በፊት ለሁለት ነው የከፈልነው። አራት ናቸው። ለሴቶቹ ቅድሚያ ሰጥተናል። ቅድሚያ ዘሚ የኑስ ናት ተወዳዳሪ። እንኳን ደህና መጣችሁ።
ደህና ቆያችሁ።
እስቲ አጭር ነገር ስለ እናንተ ድርጅት እንስማና ወደ ውድድሩ እንገባለን።
እንግዲህ ምንድነው የኛ ፋውንዴሽን ኒያ ፋውንዴሽን ጆይ የኦቲዝም ማዕከል ከ17 ዓመት እንግዲህ ውጣ ውረድ በኋላ ጥሩ ጉዞ በኋላ አሁን ቦታ ተሰጥቶን ግንባታ ልንጀምር ነው። ስለዚህ እዛ ግንባታ ላይ ስንሰራ የሁላችንንም እጆች እንፈልጋለን። ስለዚህ አንደኛው ምንድነው የአንድ ቀን ለኒያ የሚል ፕሮግራም አለን። እዛ አንድ ቀን ለኒያ ላይ ሁሉም ሰው ሁሉም በአቅሙ በአመት የአንድ ቀን ገቢውን ገቢ እንዲያደርግልን እንጠይቃለን። በየባንኩ account አለን። ስለዚህ እዛ account ውስጥ ኒያ ፋውንዴሽን ብለው ሁላችሁም ሁሉም ሰው እንዲያስገባ እንፈልጋለን። ሁለተኛው share እንሸጣለን። እንግዲህ ሁሉም በየ level ኡ ነው። Share የምንሸጠው ደግሞ 10,000 ብር ነው አንዱ share የምንሸጠው። ነገር ግን ሁልጊዜ በገንዘብ አንኖርም። ሁልጊዜ share ሲሸጥ ትርፉ ሀብት ነው፣ ገንዘብ ነው። እኛ ግን በረከት ነው share ታገኛላችሁ የምንለው። የእኛን ራዕይ የእኛን የእናቶችን ችግር ኑ ተካፈሉን ነው የምንለው። የልጆቹንም እንደዚህ ምስጋና የምናቀርብበት ነው። ስለዚህ በረከቱንም share እናድርገው ነው። እስከ ዛሬ የዘጋናቸው፣ እስከ ዛሬ እንደ ሰው ያላየናቸው፣ እስከ ዛሬ የፀሐይ ብርሃን እንኳን ያላካፈልናቸው ልጆችን አሁን የምንክስበት ጊዜ ነው። ስለዚህ ልጆቻችንን ከፍ አድርገን እንድናይ፣ የብዙ እናቶችን እንባ እንድናብስ፣ የታሰሩ ልጆቻችንን እንድናስፈታ ይህንን እንግዲህ ሁሉም አብሮ ይሰራል ብዬ አስባለሁ።
ሰናኞቹ።
ወደ ውድድሩ እንገባለን። አሁን የተዘጋጁ ሶስት ዘፈኖች ናቸው። የውድድሩን ሕግ ልንገራችሁ። መጀመሪያ አራት ዙር አለው። አሁን የመጀመሪያ በሶስት ዙር ነው የሚያልቀው። የመጀመሪያው ዙር 20 ሺህ ብር ያሸልማል። ሁለተኛው ዙር 10 ሺህ ብር፣ ከዛ በኋላ ሶስተኛው ዙር ደግሞ 20 ሺህ ብር። በጠቅላላው ስንት ሆነ? 50።
ስለዚህ የመጀመሪያው የሚሆነው አራት ዙር ነው። ከአራቱ ዙር እንግዲህ አንድ ዘፈን ይመረጣል። አሁን የተዘጋጁት ሀመልማል አባተ፣ ማናለቦሽ ዲቦና ትዕግስት በቀለ ናቸው። ከሶስቱ አንዱን ዘሚ ትመርጣለች። ከዛ በኋላ አራት ጊዜ ነው የሚቆረጠው ዘፈኑ። ጸጥ ሲል ትሞላለች ማለት ነው። የመጀመሪያው አነስ ያለ ቃል ነው የሚሆነው፣ ምክንያቱም ብሩም አነስተኛ ነው፣ 1000 ነው የሚሆነው የመጀመሪያው። ሁለተኛው ላይ ቃሉም እስከ 7 ምናምን ሊሄድ ይችላል። እሱ ላይ 3000 ብር ትሸለማለች። ሶስተኛው ላይ 6000 ብር ነው። እሱ ወደ 9 ቃል አካባቢ መሀል ላይ ይጠፋል። እሷ ናት የምትሞላው። የመጨረሻው 10,000 ብር ሽልማት የሚያስገኘው 12 ቃል አካባቢ ነው። እንግዲህ ከሶስቱ ዘፋኞች አንዱን ትመርጥና ከዛ በኋላ የጎደሉትን ስንኞች በመሙላት ዘሚ እንግዲህ ለድርጅቷ ያላትን ቁርጠኝነት ታሳያለች ማለት ነው። ከሶስቱ አንዱን ምረጭ።
ሊያግዙኝ ይችላሉ።
ማገዝ አራተኛ ዙር የ10,000 ብሩ ላይ ብሩም ከበድ ስለሚል ብንተጋገዝ ጥሩ ነው አይደለ? ስለዚህ አራተኛው ላይ ከዛ በፊት ግን ድምጽ የምታሰሙ ከሆነ መንገር የሚባለው ነገር ካለ ማሰናበታችሁ ነው። ይሄን አውቃችሁ ግቡበት። ስለዚህ አራተኛው ዙር ላይ እኛም እንጠይቃችኋለን። ድጋፍ እፈልጋለሁ ስትል እሷ እንጠይቃለን። ከዛ በኋላ ትደግፋላችሁ ማለት ነው። ይሄ ለሁሉም ሰዎች ይሰራል። አንድ እንምረጥ ዘፈን ሀመልማል አባተ፣ ማናለቦሽ ዲቦና ትዕግስት በቀለ።
ሀመልማልን ልምረጥ።
በመልክም ትመሳሰላላችሁ ትንሽ አይደል? እሺ እንጀምር። በሀመልማል አባተ እንኳን አደረሳችሁ። የምትወዳደረው ዘሜኑስ ናት። የሚያጅቧት መሶብ ባህላዊ የሙዚቃ ቡድን ደግሞ ያጅቧታል። በድምጽ ደግሞ ይሁን ሸዋና ብርሃን ነጋሽ ይከተላሉ። እነሱን ወደዚህ ጋብዛለሁ። እንጀምር።
ክረምቱ ወር አልፎ ለበጋው ደርሷል። ሜዳው ሸንተረር ጋራው በአበቦች ደምቋል።
በአበቦች ደምቋል ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት በአገር መንደሩ ክረምት ወር አልፎ ለበጋው ደርሷል።
ሸሞናዬ ሽግርግሩ ድረስ ባውደ ዓመት በአገር መንደሩ። የክረምቱ ወር አልፎ ለበጋው ደርሷል። ሜዳው ሸንተረር ጋራው በአበቦች ደምቋል።
ሜዳው ሸንተረሩ በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት
ሸሞናዬ ውብ ሽግርግሩ ድረስ ባውደ ዓመት ለአገር መንደሩ። በጣም መጀመሪያ በአዲስ ዓመቱ መግቢያ በልፈጥነህ ድረስልን።
የጎደላለ አሁን ማለት ነው። ምን ላይ ነበር የቆምነው? በወራት መጀመሪያ
መጀመሪያ በአዲስ ዓመቱ መግቢያ በልፈጥነህ ድረስልኝ ነህና መሰብሰቢያ ነህ መሰብሰቢያ
ምን መሰብሰቢያ ነህ መሰብሰቢያ አይደለም ይሆናል።
የኛ
ግን ግጥም እንዴት ትሞክሪያለሽ? እንዴ እስቲ ሌላ ሙከራ።
ሙከራ ነው ወይስ ላሳምረው?
አዎ ልክ አይደለም። ያው ካልተገኘ ነጥቡ አይሰጥም። 1000 ብር ነው የዚህ ዙር
የኛ መሰብሰቢያ
የኛ ይሄዳል። ግን ሁሉም ግን አይደለም ሀሳቡ ግን ያው የኛ ነው፣ ነህ መሰብሰቢያ ነው። ግን ቃሏ ሌላ ናት። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ ለምን መሰብሰቢያ?
ለሀገር መሰብሰቢያ ለኛ መሰብሰቢያ
አንድ የመጨረሻ እድል ልስጥ። በልፈጥነ ድረስልኝ ለማ መሰብሰቢያ?
ለሁሉ መሰብሰቢያ ለቤተሰብ መሰብሰቢያ
ቃሉ እንግዲህ ራሱ አይደለም የተናገረችው ይሆናል። ግን እንደው መቼም ገጣሚውን ማሳጣት ይሆንብኛል ብዬ ነው እንጂ ያልሽው በሙሉ ይሆናል።
ይሆናል አይደለ?
ግን ገጣሚው ውስጥ ጽፎታል ቀድሞ ደግሞ። ስለዚህ ምንድነው የሚለው? በልፈጥነ ድረስልኝ ለዘመድ መሰብሰቢያ
ለቤተሰብ ያው
ያው ነው አይደል? ለኛ ግን ሆኗል። ስለዚህ የመጀመሪያው 1000 ብር ያሳዝናል፣ ሄደዋል፣ ሳይሆን ቀርቷል። እንቀጥል በዚሁ።
አበባየሆሽ ሲባል ሆያ ሆዬው ሲጨፈር አውደ ዓመት እንዴት ያምራል ጋር ይሰምራል።
ሲጨፈር አውደ ዓመቱ ያምራል ካንተ ጋር ይሰምራል።
እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልል እስኪ ልል በሉላችሁ እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልል እስኪ ልል በሉላችሁ።
እንኳን አደረሳችሁ እንኳን አደረሳችሁ በሉ ሁላችሁ እንኳን አደረሳችሁ እንኳን አደረሳችሁ በሉ ሁላችሁ።
ሆይ ሆ
ሰማይ በፀሐይ ጀንበር ከጭጋግ እየጠራ አውደ ዓመት በሁሉም ቤት ምን እየዘራ?
ፀሐይ እየዘራ፣ ብርሃን እየዘራ፣
ፀሐይማ ከላይ አለች። ሰማይ በፀሐይ ጀንበር ከጭጋግ እየጠራ አውደ ዓመት በሁሉም ቤት ምን እየዘራ?
ደስታን፣
ደስታ። እሺ ሌላ?
ፍቅር፣
ግን ገጣሚውን በጣም የሚፈታተን ነገር ነው እየሆነ ያለው። እሺ ሌላ አይደለም ነገሩ ወደዛው ነው። እስቲ አንድ አንድ እንሞክር። ደስታ፣ ፍቅር፣ ሌላ ያው የገጣሚውን ግጥም ማሟላት ስላለብን ማለት ነው፣ ውድድሩ እሱ ስለሆነ እንጂ ሀሳቡ ይሄዳል።
ብርሃንን እየዘራ
ሰማይ በፀሐይ ጀንበር ከጭጋግ እየጠራ አውደ ዓመት በሁሉም ቤት
ከጭጋግ እየጠራ አውደ ዓመት በሁሉ ቤት ፍቅርን እየዘራ።
የፊደሉ ብዛት ይኸውልሽ 3 3 6 ነው። ስድስት ፊደል።
አዎ ሶስት ፍቅር ደስታ እየዘራ
እንግዲህ ሁለቱም በአንድ ላይ ይሄዳል እኮ።
አይሄድም? ይሄዳል እኮ።
እኔ እኮ አይሄድም አላልኩም፣ ግን ያው ገጣሚውስ
ይኸውልሽ ፀሐይ ሰማይ በፀሐይ ጀንበር ከጭጋግ እየጠራ አውደ ዓመት በሁሉም ቤት ምንድን ነው የሚዘራው? ፍቅር ይዘራል፣ ደስታ ይዘራል።
ፍቅር፣ ደስታ፣ ሌላም ሊዘራ ይችላል። ሌላ
ብርሃን ብርሃን አራት ቃል ነው፣ አይሆንም።
አይደለም። አልሆነም የሚለው ግጥሙ ሰማይ በጸደይ ጀንበር ከጭጋግ እየጠራ አውደ ዓመት በሁሉም ቤት አዲስ ተስፋ እየዘራ።
አዲስ ተስፋ እየዘራ።
ስንት ብር አመለጠን? አሁንም አመለጠን።
አመለጠን እንዴ?
ወደ ሶስተኛው እንሄዳለን። ሶስተኛው 6,000 ብር ሽልማት ነው። ድጋፍ ሳያንሳት አልቀረም ዘሚ እንግዲህ ግጥሞቹን አላገኘቻቸውም እስካሁን ስንኞቹን። ስለዚህ እንሸጋገራለን። መሶብ ባህላዊ ሙዚቃ ቡድን ይቀጥላል።
በደስታ ሆታ እልልታ ሲጨፈር በየቤቱ አይጠገብ ጠረኑ የአውደ ዓመት ቀን ዕለቱ። እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልል እስኪ ልል በሉላችሁ እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልል እስኪ ልል በሉላችሁ።
እንኳን አደረሳችሁ እስኪ እልል በሉላችሁ እንኳን አደረሳችሁ እስኪ እልል በሉላችሁ። አሃሃሃ ከአንድ ቀን አልፈህ ብትከበርም። አሁን ሊያግዙኝ ይችላሉ አይደለ?
አራተኛው ላይ ነው የሚያግዙሽ።
እሺ።
አሁን ገና ሶስተኛው ነው። ስለዚህ እናሟላት ዘሚ።
ከአንድ ቀን አልፈህ ብትከበርም ተናፋቂ ነህ አትሰለችም።
አልተሟላም። አሁንም ተናፋቂ ነህ ሌላ ናት። ተናፋቂ ነህ ብሎ ከዛ
ተናፋቂ ነህ አትጠገብም።
አትጠገብም። ስለዚህ በሶስተኛው ዙር ላይ የ6,000 ብር አዎ
ሽልማት አገኘሁ።
የተስፋ ብስራት አውደ ዓመት ለታ በዓመት በዓመቱ በቸር ያምጣህ። አደይ አበባ መስለህ ደምቀሃል በጣም እይታዬን።
ደምቀሃል በጣም እይታዬንም። ድጋፍ ልጠይቅ
ስለሚቻል አሁን ይቻላል።
ይቻላል አይደል? እሺ።
አደይ አበባ መስለህ ደምቀሃል በጣም እይታዬን
እይታዬን ኤርሚያስ ንገረኝ።
ከባድ ሰው ነው ይዘሽ የመጣሽው ማለት ነው።
እይታዬን
እይታዬ ምንድን ነው ያልከው? ለመሳም መንገድ አታጣም። 10,000 ብር አሸንፋችኋል።
ስለዚህ 16,000 ብር አለን ማለት 16,000 ብር አለን።
እሺ 16,000 አለን። በዚሁ የመጀመሪያው ዙር ያልቃል። ተፎካካሪዋ የእሷ ተፎካካሪ ዘቢደር ናት። እሷን ቀጥለን ደግሞ እንጠራለን። እንግዲህ በመጀመሪያው ዙር 16,000 ብር ይዛችሁ ትቆዩናላችሁ ማለት ነው።
50ውስ መቼ ነው የሚመጣው?
50ውን ቀስ እያልን ከዚህ በኋላ ያለውን ደግሞ እናደርጋለን።
50 በኋላ።
አዎ።
ሰናኞቹ።